Target ተደርጎ የዘር ማጥፋት ወንጀል ሲደረግበት ሰምታችኋል። ከቶሮንቶ እስከ ዋሽንግተን ዲሲ ሰምታችኋል። አማራ የሚል ቃል እንዳተነፍሱ፣ አማራ የሚል ስም እንዳትጠሩ እያሉ ሲጮሁ ከአዲስ አበባ እስከ ቶሮንቶ፣ ከቶሮንቶ እስከ ዋሽንግተን ሲጮሁ ነበር። አሁንም በቤንሻንጉል ላይ እየተፈጸመ ያለውን ለሰሚ ግራ የሆነውን፣ ለጆሮ ግራ የሆነውን፣ ለአይን የሚቀፍ ሰብአዊ ፍጥረት ላይ ይደረጋል ተብሎ የማይገመት ግፍ በመካድ በኩል የብርሃኑ ነጋ የጎጥ እድርተኞች በገዛ ፔጃችን እየመጡ አማራ አማራ አትበሉ የሚሉት እነሱ ናቸው። በቪዲዮአችን እየመጡ የሚሰድቡን እነሱ ናቸው። ዘር አትቁጠሩ፣ ብሔር አትጥሩ የሚሉት እነሱ ናቸው። ግን ዝዋይ ላይ አንድ የእነሱ ብሔር ተወላጅ የስጋ ነጋዴ ቢታረድ አገሩን ቀውጥ ያደረጉት እነሱ ናቸው። እነሱ ናቸው ወገኔ፣ እነሱ ናቸው። በጎጥ ተደራጅተው የማያውቋትን ኢትዮጵያዊነት ለቁማር፣ ለሸቀጥ፣ ለጨረታ ያቀረቡ ጅቦች ዛሬ የአማራውን ሞት በመካድ፣ ጄኖሳይዱን በመካድ የመጀመሪያ ቁጥር አንድ አሟሟቂዎቹ የግንቦት ዜሮ ልበቢሶቹ፣ ፈሪዎቹ፣ ውሸታሞቹ፣ ቀጣፊ ኪስ አውላቂ ቀስቴዎቹ ናቸው። እነሱን ተከተለና ደመቀ መኮንን ሄዶ ጄኖሳይድ አልተፈጸመም ማለት። ባለፈው ታስታውሳላችሁ። መንግስት የኦሮሚያውን የዘር ማጥፋት ወንጀል ወደ ማለት አዘንብሎ በነበረበት ሰዓት ላይ የኢዜማ ሰዎች በተለይ ጸረ አማሮች፣ በአማራ ላይ ጥልቅ ጥላቻ ያላቸው የተባነነባቸው የግንቦት ሰባት ኪስ አውላቂዎች፣ በየከተማው ያሉ ውርጋጦች፣ አንተ እኔን የሚመስሉ እንደኔና እንደ አንተ አማርኛ አቀላጥፈው የሚናገሩ ሌባ ልበቢሶች እነሱ በየሰልፉ በየምኑ ሲያስተጋቡ ጄኖሳይድ አልተፈጸመም ሲል ዳር ዳርታ ላይ የነበረው መንግስት እጥፍ አረገና ጄኖሳይድ አልተፈጸመም አለ። አሟሟቂው ማን ነው? ግንቦት ዜሮ፣ የግንቦት ሰባት ዝንቦች፣ የአንድ አካባቢ ውርጋጥ ጎጠኞች። አዲስ አበባ ላይ ኢትዮጵያ ኢትዮጵያ፣ ዞር ሲሉ ደግሞ ክልል ዞን ዞን እያሉ የሚጫወቱት በእቁብ በእድሩ ሳይቀር በጎጥ ተደራጅቶ ሲያበቃ በደንብ አድርጎ በማንነቱ እየኮራ ሌላው በማንነቱ ሲሰባሰብ ዘረኝነት የአራዳ ልጅ አይደለም ምናምን ብሎ የሚሮጠው ይሄው ሁለት ግራግር ልበቢሱ ነው። የቤኒሻንጉል ጉሙዝ የጉሙዝን ነውር በጉሙዝ እርኩስ እየተፈጸመ ያለውን በደደቢት እርኩሳን በኦነግ ጣምራ ጣምራ ቀጠሮ ጣምራ ሴራ እየተጨፈጨፈ ያለውን ህዝባችንን በመካድ የመጀመሪያውን ደወል ደወል ማለት ነው ያስተጋባው የግንቦት ሰባት ዝንብ ነው። ኢትዮጵያ ውስጥም እዚህም ያለው። ኧረ አማራ ብቻ አልተገደለም፣ እናንተ ደግሞ ሁሌ ሞት ሲመጣ አማራ አማራ ትላላችሁ ያሉት በገዛ ገጼ መጥተው በገዛ የአማራ ገጾች ላይ መጥተው አማራ አማራ አትበሉ፣ አማራ አይደለም የሞተው ብለው ያሉት የግንቦት ሰባት ዝንቦች ናቸው። እነሱን ተከተለና ደመቀ መኮንን የሁልጊዜም ምክትል የሁልጊዜም ተላላኪው እነሱ ልጆቻቸውን በሞቀበት በሞቀበት በተመቸበት አውሮፓና አሜሪካ እያስተማሩ የእሱ ልጅ አትታረድ፣ የእሱ እናት አትደፈር፣ የእሱ ወንድም ብልቱ አይሰለብ። ደመቀ መኮንን ገዱ አንዳርጋቸው የብአዴን ጅሎች የብአዴን በድኖች ህዝባችንን በማስጨፍጨፍ በማስገደል በኩል እንጂማ ጉምዝ ልብ ኖሮት ነው እንጂማ ወያኔን መቀሌ እንድትመሽግ ያደረጋት ነፍጠኛው ፋኖ አቅም አጥቶ ይመስልሃል? ኦነግን የፈላ ቡና የተቀዳ ቡና ሳይሰክን አንበርክኮ ሲገርፍ የነበረ ነፍጠኛ አቅም አጥቶ ይመስልሃል? ለምን በር የሚከፍት አልነበረማ። ብድር የሚመልስ ነበራ። ብድር የሚመልስ ነበራ። ተሰባስቦ ከወሎ፣ ከሸዋ፣ ከጎጃም፣ ከጎንደር ለወገኖቹ ሊደርስ ሲል የሚከለክለው አልነበረማ። የሚከለክለው አልነበረማ። ጢባ ጢቤ ሲጫወትበት ነበር እያንዳንዱን እያንዳንዱን። ዛሬ አማራ የተደፈረው በብአዴን ነው። ደመቀ መኮንን የግንቦት ሰባት የግንቦት ዜሮ ዝንቦችን የባንዲራ ስር ቁማርተኛ ሌባ የሌባ ውላጆችን አሟሟቁላቸው። እሱ ሄደና ይሄ አካባቢውን ሰላም ለመንሳት የተደረገ ነው እንጂ በአንድ በብሔር ላይ ያነጣጠረ ጥቃት አይደለም አለ። ወዳጄ ወዳጄ የሚሽኮረመሙ እና አበበ ገላው ሌሎችም የሚሽኮረመሙ የሚሽኮረመሙ የግል ምቾታቸውን ብቻ የሚጠብቁ አጋሰሶች፣ ስለ ሌላው ብሔር GoFundMe የሚከፍቱ፣ ስለታረደው ስለሚፈናቀለው ብልቱ ተሰልቦ አይታችኋል። ፎቶ ብልቱ ተሰልቦ ፎቶ አይታችኋል። ቆዳው ተገፎ ፎቶ አይታችኋል። ፊልም አይደለም ይሄ። ያልጎፈነናቸው ሌላው ብሔር ተጠቃ ብለው GoFundMe የሚከፍቱ የለም። ለአማራው ሲሆን ለምን አማራ አማራ ካሉ ኪሳቸው ይራቆታል፣ ክብራቸው ይወርዳል፣ ስማቸው ይጠፋል። አማራ ማለት ጀመረ ይባላሉ፣ ይሽኮረመማሉ። እናንተ አትበሉለት፣ እናንተ አማራ አትበሉለት። የ GoFundMe ቀበኞች እናንተ አማራ አትበሉለት። ስማችሁን የምትጠብቁ ጉረኞች፣ ለግል ዝናችሁና ስማችሁ ብቻ የምትጨነቁ ከርሳሞች፣ እኛ አለንለት ለዚህ ምስኪን ህዝብ፣ ለዚህ ምስኪን ህዝብ። ስማ፣ ጉምዝ በርትቶ ይመስላል እንዴ? ወያኔ በርትቶ ይመስላል እንዴ? ሸለፈታሙ ኦነግ አማራን resist አድርጎት ይመስላል እንዴ? ይመስላል ወይ? ኦህዴድ አማራን ተቋቁሞት መስሎሃል ወይ? አይደለም። እድሜ ለብአዴን፣ እድሜ ለብአዴን ወገኔ። ተንደርድሮ እኮ ተወርዋሪ ኮከብ ሄዶ ነበረ፣ ሄዶ ነበር። ከሸዋ ከወሎ ሄዶ ነበር። ቀጣይ ደግሞ ከጎንደርና ከጎጃም በፉጨት ተጠራርቶ ሄዶ ነበር። በድኑ ብአዴን ያለ የሌለ ጦሩን ሰብስቦ፣ ልዩ ኃይሉን ሰብስቦ፣ መከላከያን ድረስልኝ ብሎ ገድቦ መለሳቸው። ገድቦ መለሰ። እልቂት እንዳይፈጠር፣ እልቂት እንዳይፈጠር፣ እልቂት እንዳይፈጠር። አዎ ተመለሱ፣ ተመለሱ። ምን ያርጉ? ለዘገባም አይመችም። ከመንግስቱ ጦር ጋር ገጠሙ፣ ከልዩ ኃይሉ ጋር ገጠሙ ተብሎ ሌላ ነገር ውስጥ ሊገባ ነው። ይሄንን ያመቻቸው በድኑ ብአዴን ነው። የከለከለው በድኑ ብአዴን ነው። በድኑ ብአዴን ለወገኖቻቸው ሊደርሱ ለበቀል ብቻ እኮ አይደለም፣ ለማጽናናትም እኮ ይኬዳል። አማራ ተንደርድሮ ወገኑ ጋር ከሄደ የሚያደርገውን እሱ ያውቀዋል። ለምን መንገድ ዘጋችሁበት? ለምን በወታደር በልዩ ኃይል ለምን ለምናችሁ እንዲመለስ አደረጋችሁት? ከዛ በፊት እኮ የጉምዝ መጫወቻ ሲሆን ጊዜ ማንም ሳይገድበው ሄዶ ነበረ። አዎ ቁርስም ምሳም ራትም አብልቶ ነበር የመጣው። የዛኔ ልክ በደንብ አድርጎ አጉርሶት ነበር የመጣው። በዚህ ላይ ህመም ላይ ያለበትን አረመኔ የጉምዝ ጨካኝ ፖሊዮ ክትባት ምናምን ነገር የህመም ማስታገሻ ሰጥቶት ክትባት ከትቦት ነበር የመጣው። ከዛ ኮሽ አይልም ነበረ። ይሄ አውሬ የሰው ስጋ የሚበላ አይጥ የሚበላ እምነት የሌለው የደደቢት ርኩሳን የጉምዝ አውሬ የኦነግ ሸለፈታም ልብ የለውም። ድምፁ ጠፍቶ ነበረ። ድምፁ ጠፍቶ ነበረ። ከፖሊዮ ክትባት በኋላ አራቱም ማዕዘን ላይ ያለ አማራ ተወርውሮ ምን እንዳደረገ ታውቃለህ? ምሳህን፣ ቁርስህን፣ ራትን በደንብ አብልቶ ነበር የመጣው። በደንብ አብልቶ ነበር የመጣው። ከዛ በኋላ ያው ኮሽ የለም ነበር። ዛሬስ እድሜ ለብአዴን። ብአዴን ከላይ እስከታች ማን ነው ያለው? ተላላኪ ነው ያለው። የሚቆረቆር የለ፣ ለወገኖቹ የሚያመው የለ። የወላድ እናት እርጉዟ ሴት ስትተረተር ቅር የሚለው የለም። ደመቀ መኮንን ችግሩ አይደለም። የእሱ ሚስት ብትተረተር፣ የእሱ እናት ብትተረተር ምን ሊሰማው ይችላል? የገዱ አንዳርጋቸው ሚስት ብትተረተር ምን ይሰማዋል? የገዱ አንዳርጋቸው ልጆች ቢሰለቡ ምን ይሰማዋል? ጉዳያቸው አይደለም። ከአባይ ማዶ፣ ከአባይ ወደ ማዶ አማራ ብሎ ነገር አናውቅም ያለው ገዱ አንዳርጋቸው ነው። ገዱ አንዳርጋቸው ነው። ከአባይ ወዲያ ማዶ አማራ ብሎ ነገር አናውቅም ያለው ገዱ አንዳርጋቸው ነው። ግጨውን የሰጠው ገዱ አንዳርጋቸው ነው። ራያን ወልቃይትን የሰጠው እኮ ብአዴን እኮ ነው። ብአዴን እኮ ነው። በጦርነት እኮ አይደለም የተያዘው። ብአዴን ያስረከበው መተከልን ብአዴን፣ ራያ ደራን፣ ሸዋን ብአዴን እኮ ነው። የሸዋማ እኮ የሚገርም እኮ ነው። የሸዋን ታሪክ ብትሰሙት እኮ ይገርማችኋል። የደራን ታሪክ ብትሰሙ ይገርማችኋል። ከ90% በላይ አማራ የሚወድበትን አካባቢ በአማራ ክልል ነበር። ውሰዱልኝ፣ ለባጀትም ለማስተዳደርም ይርቀኛል ብሎ ለኦሮሚያ ክልል የሰጠው ብአዴን ነው። ውሰዱልኝ ብሎ፣ ውሰዱልኝ፣ ውሰዱልኝ ብሎ። ወዳጄ ወያኔ ወያኔ አትበል። ካርታ ተሰርቶ ፈርሞ ውስኪ እየተራጩ አጽድቀው ወልቃይት የትግራይ ነች፣ ራያ የትግራይ ነች ብሎ የሰጠው ብአዴን ነው። በጦርነት አይደለም የተያዘው። ብአዴን ያስረከበው ካርታ የሰራ። ሩቅ ትሄዳላችሁ እንዴ? ግጨውን የሰጠው ማን ነው? የሩቁን ተዉት። ግጨውን የሰጠው ማን ነው?
የብአዴን ሹመኛ ገዱ አንዳርጋቸው ፈርሞ የሰጠው። እንዴ እነሱ እኮ ምንም ሳይባሉ እኮ ነው የሚሰጡት፣ እየቸበቸቡ ከነ ህዝቡ እኮ ነው የሚሰጡት። ከነ ህዝቡ እኮ ነው፣ አማራውን ህዝብ እኮ ነው ትግሬ ነው ብለው የሰጡት። አማራውን ራያውን እኮ ነው ትግሬ ብለው የሰጡት። ወልቃይቱን እኮ ነው ትግሬ ነው ብለው የሰጡት። አሁን ደግሞ ወልቃይትን ከኛ በላይ ላሳር የወልቃይት ተቆርቋሪ ምናምን መስለው እራሳቸው የሰጡት። በጦርነት እኮ አይደለም የተያዘው። ደራ በጦርነት አይደለም የተያዘው። መተከል በጦርነት አይደለም የተያዘው። አናት ላይ ቁጭ ያለው በድኑ ብአዴን እኮ ነው ፈርሞ የሰጠው። በድኑ ብአዴን ከነመለስ ዜናዊ ጋር ውስኪ እየተራጨ የሰጠው ያስረከበው ነው እኮ። ዛሬ ደግሞ ብአዴን የደደቢት ርኩሳን ጋር ጸበኛ መስሎ ወልቃይትን ትነኩና ምናምን። የለም እኮ፣ ለወልቃይት እኮ ደርሶ አያውቅም ብአዴን። የለም እኮ። 11 ቤተሰብ፣ 11 የቤተሰብ አባል ሲታረዱ ከዚህ በላይ ዘር ማጥፋት ወንጀል አለ ወይ? ህፃናቶች አማራ መሆናቸው እየታወቀ እየተለየ ሲታረዱ ከዚህ በላይ ዘር ማጥፋት ወንጀል አለ ወይ? ነፍሰ ጡር እናት ከሆዷ ውስጥ ሶስት ልጆቿ በጩቤ በሴንጢ በአረመኔ ተተርትራ ሜዳ ላይ ተጥሎ ስጋው እየተበላ አስከሬን፣ ከዚህ በላይ cannibalism ከየት ይምጣ? ከዚህ አይነት አውሬነት? ይሄንን የዘር ማጥፋት ወንጀል አይደለም አሉት። የዘር ማብቀል ወንጀል ነው። የዘር ማፍላት ወንጀል ነው። የችግኝ ማፍላት ነው። የዘር ማጽደቅ ወንጀል እንበለው። የዘር ማጥፋት ወንጀል አይደለም አሉ። ስንት አማራ ሲሆን ነው የዘር ማጥፋት ወንጀል የሚሆነው? የሚገርመኝ ነገር በቁጥር ይከራከራሉ። Social media ው ላይ እንደሚወራው አይደለም፣ የሞተው ያን ያህል አይደለም ብለው ይከራከራሉ። እነሱ ችግራቸው ቁጥር ነው፣ ችግራቸው percent ነው። የሚገርመው ነገር እኮ ነዋሪዎች፣ ነፍሳቸው የተረፈ ነዋሪዎች የተናገሩት ብቻ እኮ አይደለም፣ ያልተናገሩት እጅና እግር እየታሰረ ወደ ጥልቅ ገደል ውስጥ የተከተተው ወገኔስ ማን ይቁጠረው? በየቦታው በየገደሉ በየወንዙ የተጠለውን አስከሬን ማን ይቁጠረው? ይሄ እኮ ከተማ ላይ ያደረጋችሁት ነውር ነው። ከተማ ላይ እኮ ነው የተቆጠረው። ሰው ያለበት ቦታ፣ ታዛቢ ያለበት ቦታ፣ በስልክ ፎቶ ማንሳት የተቻለበት ቦታ እኮ ነው አስከሬኑ የተቆጠረው። በየጫካው አርዳችሁ የጣላችሁትስ? በየገደሉ ወገኔን እጅና እግሩን አስራችሁ ጥልቅ ገደል ውስጥ የከተታችሁትን ወገኔ አሞራ ነው የሚቆጥረው። እግዚአብሔርና አሞራ ብቻ ነው የሚቆጥራቸው። ቁጥር ላይ ይከራከራል በድኑ ብአዴን። የጉምዝ አረመኔ፣ የጉምዝ እርኩስ፣ የጉምዝ አውሬ ከብአዴን ጋር ነው። ቁጥሩ social media ላይ እንደሚወራው አይደለም። በጣም ትንሽ ነው ይልሃል። ገደል ውስጥ ያለውን ማን ይቁጠረው? ማን ይቁጠረው? አሞራ ገደል ውስጥ ያለውን ወገኔ ማን ይቁጠረው? በየጉድባው በየጢሻው የተጣለውን ታርዶ የተጣለው ወገኔ ማን ይቁጠረው? ቁጥር ነው የሚጨንቃችሁ? ቁጥር ነው ወይ የሚጨንቃችሁ? አንድ ሰው ቢገደልበት እኮ ነው የኢዜማ ቡችሎች፣ አንድ ሰው ቢገደልባቸው እኮ ነው አገር ቀውጢ እያዘ ያሉት። አማራው እንዲህ እየታረደ ግን የመጀመሪያ የዘር ማጥፋት ወንጀል አልተካሄደም። እሱን አይደለም፣ አማራ አልተገደለም፣ አማራ አማራ አትበሉ ያሉት የግንቦት ሰባት ዝንቦች ናቸው። የብርሃኑ ነጋ የጎጥ እድርተኛ፣ የብርሃኑ ነጋ ካልሲ አጣቢ፣ የባንዲራ ስር ቁማርተኞች ቢመቻቸው ከኦነግና ከወያኔ በላይ አማራን ከማረድ የማይመለሱ ዘመናዊ እርኩሶች ደግሞ ተፈጥረውልሃል። ልብ በል ወገኔ። ሞትህን የሚክድ አለ፣ ሞትህን የሚያድበሰብስ አለ፣ በደንብ አድርጎ የሚገድልህ አለ፣ በደንብ አድርጎ የሚያስገድልህ አለ። በር ከፍቶ ኑ ግቡ እያለ ጠቅሶ የሚያስገባ አለ። በድኑ ብአዴን። ጉምዝ ከአማራ በርትቶ ነው። ኦነግ እውነት ልብ አግኝቶ ነው። የደደቢት ርኩሳን አማራን ችሎት ነው ችሎት ነው። አማራን ችሎት ነው። የደደቢት ርኩሳንን መቀሌ እንዲመሽግ ያደረገው የቄሮ መንገድ ላይ ድንጋይ መደርደር ነው ይመስላል። ጉዳዩ እኮ አይደለም ወያኔ። ቄሮ መንገድ ዘጋ አልዘጋ ጉዳዩ እኮ አይደለም። ቄሮ መንገድ ዘጋ፣ ጨፈረ፣ ዱላ ይዞ ጨፈረ፣ ምን ያመጣል? ምንም አያመጣም እኮ፣ ቄሮ ቆርቆሮ ነው። ነገር ግን የእግር እሳት ሆኖ ሲለበልበው የነበረው የአማራ ፋኖ ነው። ራሳቸው ተናግሯል። ባኪ ዝም በይ አንቺ። ራሳቸው ተናግሯል። ራሳቸው ተናግረዋል። እኛን፣ አዎ እኛን ያቃተን የአማራው ትግል ነው፣ የአማራው ተጋድሎ ነው ብለዋል። ለምን በወሬና በድንጋይ ጋጋታ እኮ አይደለም፣ ማሎ ማሎ በማለት እኮ አይደለም፣ ድንጋይ በመደርደር እኮ አይደለም። ድንጋይ ተሸክሞ ድንጋይ ተንተርሶ ፎቶ ስለተነሳ ወያኔ እየሳቀብ ነበር እኮ። ፋኖ ነበረ። ምን አባት ፍቅር እንስበክ ይላል ውርጋጥ፣ የውርጋጥ ልጅ፣ የውሻ ልጅ፣ ደደብ ደነዝ። ሂድና ፍቅር ስበክ እዛው።
አንዋር አህመድ፣ አንት ሁለት ግራ እግር የውሻ ልጅ፣ ሌባ የሌባ ልጅ፣ ሌባ የሌባ ልጅ፣ ሂድና የብርሃኑ ነጋን ካልሲ እጠብ። አንት ውሻ፣ የሰው ኪስ ላይ ከማፍጠጥ በስተቀር ምን አባት ታውቃለህ ሌላ? እንደናንተ አይነት ውርጋጥ ነው ተረኛው የአማራ ጠላት። ቢመቻችሁ እናንተ ቢመቻችሁ ልብ ቢኖራችሁ እድሉን ብታገኙ አንተና ጀሌዎቻችሁ ናችሁ አማራን የምታርዱት። እቆጥራለሁ። ዘር አባ ይጥፋ በቁብ በድሩ እስኪበቃ ተደራጅተህ ስታጠፋ። አማራ ሲሞት ነው ዘር አትቁጠር የምትለኝ? ዘር ማንዘር ይጥፋ። እሺ የውሻ ልጅ ውሻ ነህ አንዋር አህመድ። ሌሎቻችሁ እዚህ ጋር ያላችሁ ደግሞ ውርጋጥ ማናባና አለ ማናባ አለ። ሰው ድንኳን ውስጥ ገብተህ ሱክሱኬ ልጨፍር የምፈልገው የውሻ ልጅ ማናባና አለ። ማና አዳምጠኝ አለ። ለሃጫም profile ን picture ለመቀየር የራስን ፎቶ ለመጠቀም 100 ዓመት እንኳን አይበቃም። ልበቢስ ውጣ ከዚህ የሌባ ውላጅ እከካ። ወገኔ የግንቦት ሰባት ጀሌ፣ የብርሃኑ ነጋ ጀሌዎች፣ የጎጥ እድርተኞች፣ ኢትዮጵያና ኢትዮጵያዊነትን ፈጽሞ የማያውቁ አስመሳይ ሌቦች፣ ግንቦት ሰባት ጀሌዎቹ፣ ኦነግ ጀሌዎቹ፣ ወያኔ የደደቢት እርኩሳንና እርኩሶቹ፣ ኦህዴድ፣ እነዚህ መደበኛ ጠላቶች ናቸው። ተዉት፣ ጉምዝን ምናምን ተዉት። የልብ ልብ ያገኘው ገዳይ የልብ ልብ ያገኘው በማን ነው? እነዚህ እኮ ልበ ቢስ ጠላቶች ናቸው። እነዚህ እኮ አማራ በክንዱ የደቆሳቸው ጠላቶቹ ናቸው። እነዚህ እኮ እፍኝ አማራ መንጋውን አሰልፎ በጅራፍ የሚነዳቸው ጠላቶቹ ናቸው። የሚያስጠቃ ማን ነው? የሚያስጠቃ ማን ነው? የበድኑ ብአዴን የአማራ ክልል ፕሬዚዳንት መፍዙዙ እንቅልፋሙ የቤኒሻንጉል ጉሙዝ ፍጅት ከመፈጠሩ በፊት ከመከሰቱ በፊት መረጃ ደርሶታል። መረጃ ደርሶት የሚገርመው ነገር መረጃ ደርሶት አህመድ የምትባል ሰውዬ ብትወጣ አይሻልም? አንዋር አህመድ እዛው ሄደ ቅጠልን ብጨፈጭፍ አይሻልም? መረጃው ደርሶት ሲከራከሩ ለህዝባችን እንድረስ የሚሉ አንዳንድ እንግዲህ አይጠፉም ከመሃል መሰለኝ ሲሉ እኔ ከአብይ ጋር ተማክሬ እኔ መፍትሄ አበጃለሁ አለ። ምንም ነገር ሲባል ቆይ ከአብይ ተማክሬ፣ ቆይ ከአብይ ተማክሬ፣ በራሱ የማይሰራ ሮቦት እኮ ነው። አዎ አብጃለሁ። አማኑኤል አብርሃም አብጃለሁ። አዎ እከካ አብይን አማክሬ እኔ ራሴ ፈተዋለሁ አለ። ይኸው ሲፈታው አየን። የቤኒሻንጉል ጉሙዝ ጥፋት እንደሚደርስ tangible evidence ደርሶታል። ለዚህ ለመፍዙዝ ለብአዴን ደርሶታል። ብአዴን እርስ በርሱ ሲራኮት ሲጨቃጨቁ ሰውየው እኔ ከአብይ ጋር ተማክሬ እኔ መፍትሄ አብጅለታለሁ አለ። ሁሉን ነገር ከአብይ ጋር ተማክሬ፣ ከአብይ ጋር ተማክሬ፣ አብይን አማክሬ፣ አብይን አናግሬ ነው የሚለው። የተላላኪነት ጸጋ ይሄ ነው። የሎሌነት ጸጋ፣ የባርነት ጥግ ይሄ ነው። አማራን የማይወክል መሽገር ተጣብቆ አማራ መቼም ቢሆን ነፃ አይወጣም። መቼም ቢሆን የአማራ ጥያቄ አይመለስም። መቼም ቢሆን የአማራ እንቆቅልሽ አይፈታም። ወዳጄ ቀድሞ መረጃ ደርሶት ህዝብን መጠበቅ ሲጋባ ህዝብን ማዳን ሲቻል ከእሱ ቤተሰብ አንዱ ቢሆንስ የተሸለተው የተተረተረው ቆዳው የተገፈፈው ከነሱ ቢሆን ቢቀምሱት ምንድን ነው የሚሰማቸው የብአዴን በድኖች? ለዚህ ሁሉ ጥልቂት ተጠያቂው በድኑ ብአዴን ነው። ከዛም በኋላ እኮ ከአራቱም ማዕዘን ተወርውሮ ተወርውሮ ነፍጠኞቹ ሄደው ነበረ። በድኑ ብአዴን በልዩ ኃይል መከላከያን ጭምር አግዘኝ ብሎ ከበዋቸው ለምነው ነው ያስመለሱት። እልቂት እንዳይፈጠር ብለው ተመለሱላቸው እንጂ ፈርተዋቸው አይደለም። ጦርነት መግጠም አቅቷቸው አይደለም። ከመከላከያም ከልዩ ኃይሉ ጋርም ግን እርስ በርስ እርስ በርስ ተባሉ፣ መሳለቂያ ይሆናል ብለው አንጀታቸው እየተቃጠለ ለወገኖቻቸው ለመድረስ ያሰቡ ነፍጠኞች ተመልሰው ወደ መጡበት ሄዱ። ይሄንን ያደረገው በድኑ ብአዴን ነው። በፊት ጊዜ ግን አልፈው ገብተው ደና ቁርስ፣ ደና ምሳ፣ ደና እራት አብልተው ወጥተዋል። የወገኖቻቸውን ደም የፈሰሰውን ደም ተመልክተዋል።
አጥንቱን ተመልክተዋል። የተበለተውን ተመልክተዋል። የተሸለተውን ተመልክተዋል። የተቃጠሉ ወገኖችን ተመልክተዋል። ግፍ የተፈጸመ የታረደባቸውን ተመልክተዋል። ማድረግ ያለባቸውን አድርገው ተመልሰዋል። ከዛ ሰላም ሰፍኖ ነበር። አሁንስ ብአዴን ስለሆነ ጠቋሚው ብአዴን ስለሆነ ያውልህ ደመቀ መኮንንም እኮ ከብርሃኑ ነጋ ውሾች ጩኸት በኋላ አማራ አማራ አትበሉ ዘር አትቁጠሩ ካሉ በኋላ እሱ እኮ በእድር በቁቡ እኮ በዘር ተደራጅቶ ካበቃ 40 ዓመት 30 ዓመት ይሆናል እኮ የብርሃኑ ነጋ ጀሌ። በእያንዳንዷ ነገር በዘር ተደራጅቶ እንደነሱ ዘረኛ የለም። እንደነሱ ዘረኛ የለውም። አማራ ዘር ሳይመርጥ ነው የሚያገባው። እንደናንተ ከተማ ሸቅሎ ገጠር አያገባም። አማራ ከማንም ጋር ተጋብቷል፣ ተፋቅሯል፣ ተዋልዷል፣ ኖሯል። ዘረኝነትን ለእናንተ ትተናል። ሌባ ሁላ ሽምጥጥ አድርገው ፔጃችን ላይ መጥተው የቤኒሻንጉሉን ሰቆቃ ስንናገር አታስተጋቡ፣ ዘር አትቁጠሩ፣ አማራ አማራ አትበሉ ብለው የተቆጡት እነሱ ናቸው። ያበዱት እነሱ ናቸው። ነፍስ ይማር እኮ ቀረ ወዳጅ። አማራ ከሞተ ነፍስ ይማር አይባልም። አማራ ከሞተ ምን ችግር አለው ነው የሚሉህ። አማራ ሲሞት ምን ችግር አለው? ሌላ ጋር እየሞተ አይደል እንዴ? አማራ ሲሞት ምን ነው አጋነናችሁ ትባላለህ። በእነዚህ ልበቢስ ሌቦች፣ የሌባ ውላጆች። እነሱ አሟሟቂ ናቸው። ተደጋፊ ተደማሪ የሚሏቸው እነ ኤርሚያስ ለውጡ እንዳይደናቀፍ የሚጮሁ ቁራዎች ትንሽዬ ነገር ኪሳቸው ስለገባ ብቻ ኢትዮጵያና ኢትዮጵያዊነትን እንደ ሽንኩርት መድበው የሚሸጡ ሸቃጮች እነሱ አሟሟቁት። ከዛ በኋላ በተነጋገሩት መሰረት ሰላም ሳይኖር የሰላም ሚኒስቴር ከተቋቋመ በኋላ ሰላሟን ጥግ ድረስ ያጣች ሀገር ብትኖር ኢትዮጵያ ብቻ ነች። የእንባ ጠባቂ ተቋም፣ የፌዴራል እንባ ጠባቂ ተቋም ኦምቡድስማን የሚባል ተቋም ኖሯት የአንድ ዜጋ እንባ የማይታበስባት አስቂኝ ሀገር፣ የሰብአዊ መብት ኮሚሽን ያለባት ሀገር፣ አንድም ሰብአዊ መብት የማይጠበቅባት ሀገር ኢትዮጵያ። የእንባ ጠባቂ ተቋም የባለስልጣናት ዳይፐር ጠባቂ ነው። የልብ ትርታ፣ የባለስልጣናት የልብ ትርታ ጠባቂ ነው። ገብቷል። የደደቢት ርኩሳን እ የደደቢት ርኩሳን ልብ ኖሯቸው ይመስላል። የደደቢት ርኩሳንን መቀሌ የከተተው የኢትዮጵያ ጦር ይመስላል። የደደቢት ርኩሳን በፕላኔት ሆቴል ቫያግራና ኮንደም ቀለባቸው ሆነው በታብሌት ነፍስ ውጪ ነፍስ ግቢ ብለው እንዲኖሩ ያደረጋቸው የኢትዮጵያ ሰራዊት ይመስላል? መከላከያ ሰራዊት ይመስላል? ወይስ ደግሞ ቄሮ ቆርቆሮ ይመስላል? እድሜ ነፍጠኞቹ፣ እድሜ ፋኖቹ፣ እድሜ ለፋኖቹ። እውነት ጉምዝ የልብ ልብ አግኝቶ አማራን ደፍሮት ነው? የደደቢት ርኩሳን በውክልና ጦርነት አማራን ተገዳድሮት ነው? ኦነግ እውነት አማራን ደፍሮት ነው እንደዚህ የሚጫወትበት? ህፃናት ያልተወለደ አማራ ላይ ዘመቻ ተደርጓል። ስለ አማራ ስንጮህ ሀገር ትፈርሳለች። እውነት እኮ ነው። ስለ አማራ ስንጮህ ሀገር ትፈርሳለች። ኧረ እባካችሁ ተዉ፣ ሀገር ትፈርሳለች። ለውጡ እንዳይደናቀፍ ነውጡ እንዲቀጥል እኮ ነው። ለውጡ ማለት ነውጡ ነው። ስለ አማራ ግፍ ሲነገር ሀገር ትፈርሳለች። የትኛው ሀገር ነው ያለችው? ትግራይ በኢትዮጵያ ስር ነው እንዲ ያለችው? ሲዳማ በኢትዮጵያ ስር ነው እንዲ ያለችው? ኦሮሚያ በኢትዮጵያ ስር ነው እንዲ ያለችው? ጨፍልቃችሁ የዋጣችሁት የሰለቀጣችሁት ጌዲዮ በኢትዮጵያ ስር ነው እንዲ ያለው ግፍ እየተፈጸመበት ከደቡብ ክልልም እንዳይሆን በራሱም ክልል እንዳይሆን። አያሌው ምንዳ፣ አያሌው ምንዳ ውጣ አንተ ዝተት። ምን ታደርጋለህ እዚህ? ምን አባት ታደርጋለህ? ወዳጄ ለሰብአዊ እርዳታም ወገኖቻቸውን ለማጽናናትም ቢሆን አማራው ተሻግሮ እንዳይሄድ መከላከያና የአማራ ልዩ ኃይል ብአዴን ከልክሏል፣ ከልክሏል። ለወገኖቻቸው ለመድረስ በማንኛውም መንገድ አማራ ተገሎ ስትጮህ አገር ትፈርሳለች።
ልክ የቆመች ሀገር ያለ ይመስል፣ ልክ ሰላሟ የተረጋገጠላት የሚደንስ ውሃ አይቶ የሚዘናጋ፣ በሚደንስ ውሃና በብልጭልጭ መብራት የሚዘናጋ፣ ገና መሬትህን አይደለም ራሰ በረሃ የሆንክ ሁሉ ተጠንቀቅ። መላጣህን ትቀማለህ። መላጣ ላይ ቄሮ ያሰምርበትና ያጥረዋል። ገና ገና ያልሰማ የአራዳ ልጅ ብሔር የለውም የምትል እየመጣልህ ነው። የባሰው ነገር፣ የባሰው ነገር እየመጣልህ ነው። ጠብቅ። አማራው ላይ ዛሬ ሲዘመትበት አማራው አትጩ፣ ለአማራው አትናገሩ፣ አገር ትፈርሳለች የምትሉ የባንዲራ ስር ቁማርተኞች የእጃችሁን ታገኛላችሁ። እመኑኝ፣ መቼም ይሁን መቼም፣ የትም ይሁን የትም የእጃችሁን ታገኛላችሁ። የምታፍሩበት፣ አንገት የምትደፉበት፣ ጦሱ ለእናንተም የሚተርፍበት ዘመን እንደሚመጣ አትጠራጠሩ። ይሄ ምስኪን ህዝብ ነው። የራሔልን እንባ ያዳመጠ፣ የራሔልን እንባ ያበሰ እግዚአብሔር የአማራውን እንባ የሚያብስበት ዘመን ሩቅ አይደለም። እናንተስ እየሰረቃችሁ፣ ህዝብ አጭበርብራችሁ፣ በበረሃ ታንክ አለን መድፍ አለን እያላችሁ ስንቱን የድሃ ልጅ አስጨርሳችሁ አሳስራችሁ ነው። አማራው ምንም ሳያደርግ ነው ይህ ሁሉ በደል የደረሰበት። እናንተ ደግሞ የዘራችኋትን በረሃ ላይ ገብታችሁ የውሸታችሁን በእናንተ ስም ስንቱ ታስሮ torture ተፈጽሞበታል፣ ተገሏል። ስንቱ ተገሏል መሰለ። እናንተ ልበቢሶች መሀል ሀገር ተቀምጣችሁ አዎ ጓረጎራው የምትሉ፣ ብርሃኑ ነጋ መሀል ከተማ ሲደርስ የወረዳ የዞን የምናምን አስተዳዳሪ ካቢኔ ልትሆኑ የተሿሿማችሁብን ስም ዝርዝር ሁሉ list አውጥታችሁ ተዘጋጅታችሁ የነበራችሁ ልበቢሶች እናንተም ፍርድ አለባችሁ። እናንተም ገና ማንም አይለቃችሁ። መቼም ይሁን ቱ እመነኝ፣ በትነ የመጣኸውን አጥንት ማለት ነው። ማንኛውም አማራ ይፋረዳችኋል። ያስበላው የነ ገብርዬ ደም ይጮሃል። እያንዳንድ ዋጋ ትከፍልበታለህ። ዋጋ ትከፍልበቱ። የዞን አስተዳዳሪ ልትሆን 5 ሳንቲም ሳታዋጣ በአማራው ደም በአማራው አስከሬን ተረማምዳ 4 ኪሎ ሲገባ የዞን የወረዳ አስተዳዳሪ የክልል ላይ ፌዴራል ላይ ልትሿሿሙብን ስም ዝርዝር list አውጥታችሁ እኮ ነበረ። ልበቢስ ሁላ ልበቢሶች። በዚህ ላይ እንደገና ደግሞ አማራ ነኝ እኮ ነኝ አማርኛ ስለተናገርክ ማለት ነው። አማራ ነኝ እያልክ ሸወድከን 1 2 3 ዓመት ውሉ ሲተረተር መቼም ማርስ ላይ አትኖርም። ከጎረቤት ጓዳ ጎድጓዳን ስናውቅ የምትገባበት ጠፋ። እያንዳንድ አማራ ነኝ ግን አለ አማራ አልጮህም መጮህ የለብንም እያላችሁ ስታዘናጉ የነበሩ ውርጋጦች ዛሬም ከአማራው ራስ ላይ አልወረዳችሁ። አንደኛ የአማራውን ሞት በመካድ፣ አማራው ላይ የተፈጸመውን genocide በመካድ ቁጥር አንድ ፈጣኖቹ እናንተ ናችሁ። በተግባር አሳይታችሁናል። እናንተን ተከትሎ ነው መንግስት መግለጫ የሚያወጣው። እናንተ አሟሙቃችሁ ነው ሌሎች ሹማምንት የሚከተሉት መግለጫ የሚያወጡት። ይሄ ደግሞ ውላችሁ ነው። ለምን? ስር የሰደደ የአማራ ጥላቻ ስላለባችሁ፣ because አማራው ካምፓችሁን ስላራገፈ፣ ኦና ስላረጋችሁ፣ ሌብነታችሁን ስለተጠየፈ፣ አክንትፍ ስላላችሁ፣ ቀስቴነታችሁን በአደባባይ ስለመሰከርን፣ ስላጋለጥን፣ አማራንን ብላችሁ ስታጭበረብሩ የነበረው ስም ዝርዝራችሁን እየጠራን ስላዋረድናችሁ፣ አዎ እስከ መጨረሻው እናዋርዳችኋለን። እስከ መጨረሻው እንደቁሳችኋለን። አንፋታችሁም። እናንተ የዘላለም የአማራው ጠላት ናችሁ። የግንቦት ሰባት ዝንቦችን ነው እያልኩ ያለሁት። ወያኔና ሸለፈታም ኦነግ ችግር የለውም። እናንተም ችግር የለውም። የዘመን ጉዳይ ነው፣ የጊዜ ጉዳይ ነው። እመነኝ፣ እያንዳንድ ሌባ የሌባ ውላጅ እመነኝ፣ እያንዳንድ የእጅን ታገኛለህ። የንጹሐን ደም ይጮኻል። ከአንድ ቤት 11 ሰው፣ 11 የቤተሰብ አባል እየታረዱ አማራ አልታረደም፣ አማራ አልተገደለም ብለህ የምትጮህ ጫታ ሙላ አንተም ይደርሳል ዕጣ ፈንታው። ትልቁ አስጠቂ የአማራን ሕዝብ እያስጠቃ ያለ ማን ነው? አማራውን እያስጠቃ ያለ ማን ነው? በድኑ ብአዴን ነው። በድኑ ብአዴንን ከተገላገለ አማራው አይደለም ኢትዮጵያን አፍሪካን ቀጥ አድርጎ መግዛት ይችላል፣ ማስተዳደር ይችላል፣ ለአፍሪካ ዋስትና መሆን ይችላል። አማራው የያዘው ማን ነው? በድኑ ብአዴን፣ በድኑ አረቂያሙ ብአዴን፣ ጎጠኛው ብአዴን፣ መንደርተኛው ብአዴን፣ በጣት የሚፈርሙ እነ ዝማም እንኳን እኮ እነ ዝማም በጣት የሚፈርሙ፣ ዝማም ብላ ስትጽፍ vowel የማትጠቀም፣ ZMMM ብላ የምትጽፍ እነ ዝማም የነበሩበት አመራር፣ የፖሊስ ቢሮ አባል የነበሩበት እኮ ነው ብአዴን ማለት። በጭንገረድ በውሽማ የተሞላ፣ ከተላላኪነት ውጭ ሌላ ነገር የሌለው፣ የአማራ ጠላቶችን ካባ በማልበስ በተለየ መልኩ ደግሞ ገዢዎቹን እያስደሰተ ያለ፣ የአማራን ጠላቶች፣ የአማራን ገዳዮች የሰላምና የደህንነት ሞዴሎች ብሎ ካባ የሚደርብ እንከፍ፣ የእንከፎች ስብስብ በድኑ ብአዴን ቁጥር አንድ ተጠያቂ፣ ቁጥር አንድ የአማራው ጠላት። ሌላ ሁሉ ፉርሽካ ነው። ሌላው ፉርሽካ ነው። በር ከፍቶ የሚያስጠቃ አማራ፣ ልጆች የሚያስበላ አማራ፣ ከጠላት ጋር ወግኖ የራሱ ወክለዋለሁ የሚለው ህዝብ ላይ የሚዘምት ብአዴን፣ ግቡ እያለ የሚያስጠቃ ህዝብ የሚያስጨፈጭፍ ብአዴን፣ የአማራን አንጡራ የሚያስግዝ ብአዴኑ ብአዴን አለን። ለአማራ ድምፅ እንሆናለን። ሁለት ግራግር የሌባ ውላጅ፣ አንተ ለአማራው መሰከርክ አልመሰከርክ ምን አባት ታመጣለህ? ምን አባ ልታመጣ? ሌላ ለአማራ መሰከርክ አልመሰከርክ ምን ልታመጣ? ከአማራው ተርፎ ወደ እናንተ ሄደ እንጂ ከእናንተ ተርፎ ለአማራ የመጣለት ምን አለ? ምን ነገር አለ? ቁጠርልኛ፣ ቁጠርልኝ። ስለዚህ በደንብ ተሰብሰብ። ይሄ ሊጎፈንነን ይገባል። ማንም ጮኸ አልጮኸ ጉዳያችን አይደለም። ማንም ጮኸ አልጮኸ ጉዳያችን አይደለም። ማንም ጮኸ አልጮኸ፣ መሰከረ አልመሰከረ ጉዳያችን አይደለም። ከበቂ በላይ ነን። ከበቂ በላይ ነን። አዎ፣ የከፍታ ሚስጥርን የምናውቅ የአሸናፊዎች ልጆች ነን። መከራ ይድረስ ምንም ይበል፣ ወደድክም ጠላም፣ ዓይን እያየ ጆሮ እየሰማ አማራ ከፍታውን ይረግጣል። አማራ ጠላቶቹ ላይ ይረማመዳል። አማራ እድል ፈንታው አሸናፊነት ነው። ዛሬ በሞታችን የተሳለቃችሁ ሁሉ፣ በሐዘን ድንኳናችን ውስጥ የሰርግ ዳንኪራ የደነከራችሁ ሁሉ የእጃችሁን ታገኛላችሁ። እግዚአብሔር መልስ አለው። የራሔልን እንባ የተመለከተ አምላክ መልስ አለው። ሁልሽም የዘራሽውን ታጭጃለሽ። ፍርድ ከእግዚአብሔር ነው። እመነኝ፣ የዘመን ጉዳይ ነው። እመነኝ። ስለዚህ ጠንከር ብለህ ተደራጅ፣ ጠንከር ብለህ ተሰባሰብ፣ ጠንከር ብለህ ምከር፣ ቆፍጠን በል፣ ቆፍጠን በል። ከዚህ በላይ የሚመጣብህ ነገር የለም። በተቀናጀ መልኩ በተለያየ direction ያሉ ጠላቶች ተሰባስበው አንደኛው ሸምጣጭ ነው፣ አንደኛው ገዳይ ነው፣ አንደኛው ሞትን ይክዳል። ይሄ ቁማርተኛው፣ ሌባው፣ ኪስ አውላቂው ሞትን በመካድ ሚና ተሰጥቶታል። አንደኛው ይገላል፣ አንደኛው ያስገድላል። ብአዴን ትልቁን ሚና ይጫወታል። በሁሉም ወገን ሆኖ ብአዴን ችግር የለም እያለ ቁንጣኑና ስልጣኑ አይነካ እንጂ ብአዴን የአማራን ሕዝብ በጅምላ እያንዳንዱን አማራን ሕዝብ ከምድረ ገጽ ቢያጠፉት ጉዳዩ አይደለም፣ ጉዳዩ አይደለም። ነፍሰ ጡር እናት ሆዷ ተተርትሮ ልጆቿ ከውስጥ እየወጡ የተረገዘ አማራ መወለድ የለበትም። ህፃናት፣ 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 አማራ ወንድ ህፃናት፣ ሴት ህፃናት በግፍ የሚታረዱበት፣ አማራ የመሆናቸው እየተለየ፣ የአማራ ብልት ተቆርጦ ቆዳው ተገፎ አይታችኋል፣ ተጥሎ ለተመልካች ግራ፣ ለሰሚ ግራ። ገብቷችኋል? አንተ የአማራን ሞት የምትክድ ውርጋጥ የሌባ ውላጅ፣ በየደረስክበት ዓለም ከማጭበርበር ውጪ ሌላ ነገር የሌለ፣ ታንክ ገዝተናል፣ 100,000 ጦር አለን እያልክ ከማጭበርበር ውጪ ሌላ ሙያ ያልነበረ ፍርፋሪ ለቃሚ ካድሬ ወደ ሞቀበት ምንሄድ የገብርዬን ደም ማንም አማራ ዝም የሚል እንዳይመስል። በማዳበሪያ ቋጥረ በረሃ ላይ በትነ ጥለ የመጣውን የአማራ ልጆች አጽምን ማንም ዝም የሚል እንዳይመስል። በአንተ ስም ግንቦት ሰባት ተብለው ቶርች እየተፈጸመባቸው ሕይወታቸው ያለፈ፣ የደረሱበት ደብዛቸው የጠፋ የአማራ ልጆች ዝም የምትባል እንዳይመስል። ቀስቴው ተዘጋጅ። ለታሪክ ፍርድ፣ ለትውልድ ፍርድ ተዘጋጅ። በየባህር ማዶ ቴሌቶን እያልክ የአማራውን ኪስ ስታጥብ የነበረ ሌባ፣ የሌባ ስብስብ ተዘጋጅ፣ ተዘጋጅ። ዛሬ የአማራን ሞት በመካድ፣ በኦሮሚያ የተካሄደውን፣ በቤንሻንጉል የተካሄደውን ሞት በመካድ ከማንም ፈጥነ አማራ አማራ አትበሉ፣ አማራ ብቻ አልተገደለም ብለ ከጀት ፈጥነ በየፔጃችን በየቪዲዮአችን እየመጣችሁ ምሰድቡን፣ ለምን ድምፅ ሆናችሁ ብላችሁ ምሰድቡን ለይተናችኋል። እስኪ በቃችሁ ድረስ ተዘጋጅ፣ ተዘጋጅ። የእግዚአብሔር ፍርድ ይጀምራል። ተዘጋጅ። ግማሻችሁ ገዳይ፣ ግማሻችሁ አስገዳይ፣ ግማሻችሁ ግድያውን ካጂ። አዎ ገብቷል። የማንም መጫወቻ ሆኖ አትቀርም አማራ። የማንም መጫወቻ ሆኖ አማራ አይቀርም። በእርግጠኝነት አማራ የተፈጠረው ለአሸናፊነት ነው። መከራ ቢበዛበት እየተሸነፈ እንዳይመስልህ። መከራ በበዛበት ቁጥር ወደ ከፍታው ሊወጣ የሚችል ህዝብ አማራ ነው። ይሄንን ነጫጭባዎቹ ጭምር ጠንቅቀው ያውቁታል። ታሪክ ምስክር ነው። ወደ ኋላ ሄደህ check አድርግ። ገብቷል። ታሪክ ምስክር ነው። ታሪክ አልባዎች ናችሁ እኮ፣ ታሪክ አልባዎች። ድብና አድርጌ እሳደባለሁ። ድብና አድርጌ እሳደባለሁ። ሌባና ቀጣፊ እሳደባለሁ። ድብና አድርጌ። ለምን? ባለጌዎች ናቸው። ሀሳብ አይገባቸውም። የእኛን ሀሳብ እኮ divert ለማድረግ የሚሮጡት እነሱ ናቸው። እሳደባለሁ። ድብና አድርጌ እሳደባለሁ። በሞታችን የሚሳለቁትን ከመስደብ ውጪ ምን ነካችሁ ብዬ በትህትና ለማባበል ሞራሌ አይፈቅድም። ሌቦች ስለሆኑ ሌባ እላለሁ። እኔ እኮ አይደለሁም እየሰደብኳቸው፣ ስማቸው ነው። ቀጣፊዎችም ቀጣፊዎች ናቸው። የደደቢት ርኩሳንም የደደቢት ርኩሳን የተረገሙ ናቸው። ሸለፈታም ሆነ ሸለፈታም ነው፣ የታወቀ ነው። ስማቸው ነው። አማራ ብቻ ነው አማራ። ድብና አድርጌ እንደዚህ እናገራለሁ በ confidence። ከአራቱም ማዕዘን የተውጣጣ አማራ ወገኖቹን እንዳይጠይቅ እንዳይጎበኝ ብአዴን ገድቦት ይዞት ዛሬ ለጉሙዝ እርድ እያስረከበ እያሳረደ ያለው በድኑ ብአዴን ነው። በድኑ ብአዴን ነው እንጂ መቼ አማራ ተኛ መሰለ። ስለዚህ በአማራ የተጣበቀው ዋነኛው ጠላት ብአዴን ነው። ሞቱንም የሚክድ የሚያስክድ ብአዴን ነው። አማራ ላይ ተለይቶ ጥቃት አልተፈጸመም ያለው በድኑ ብአዴን ነው። ደመቀ መኮንን ነው። ጥፋተኞችን ከመያዝ ይልቅ፣ ነፍስ ይማር ብሎ ሐዘንተኞችን ከማጽናናት ይልቅ በቁስላቸው ላይ እንጨት ሰዶ ተመለሰ። የሰላም ሚኒስቴር ከተቋቋመ በኋላ እኮ ነው ይህች ሀገር ሰላም ያጣችው። ታይቶ በማይታወቅ ሰላም። አዎ፣ በወያኔ ጊዜም ሰላም አልነበራትም። ነገር ግን እንደዚህ አልነበረም፣ እንደዚህ አልነበረም። ይሄ ሁሉ ውጤት ግን የወያኔ እቅድ ነው። ወያኔ የጣለው መሰረት ነው። የሰላም ሚኒስቴር ከተቋቋመ በኋላ አገሪቷ ጭራሽ ሰላሟን አጣች። የእንባ ጠባቂ ተቋም ያላት ሀገር የአንድ ዜጋዋን እንባ ማበስ አትፈልግም። ለሱዳን ጎርፍ የሚንቀጠቀጥ መንግስት፣ ልቡ አንጀቱ አልችልም የሚል መንግስት፣ ለቤሩት ፍንዳታ አንጀቱ የማይችለው መንግስት ስለ ቤኒሻንጉል አማሮች ግድ የለውም። ኦሮሚያ ላይ ስለታረዱ ግድ የለውም። ጉዳዩ አይደለም። የሱዳን ጎርፍ ያንቀጠቅጠዋል፣ ያሳዝነዋል። ሰብአዊነት ለምን ዓለም እንዲሰማው። ሱዳንዬ ተጎዳሽ፣ እኔ ልጎዳልሽ። ቤይሩትዬ ፍንዳታ ናጠሽ፣ እኔ ልናጥልሽ፣ እኔ ልጎዳ። ልባችን ተሰብሯል። በእኔና በኢትዮጵያ ሕዝብ ስም ማንም አልሰማህም። እባክህ። አሰፋሽ ተከስተ፣ አፍሽ ይስፋ፣ እሺ፣ አፍሽ ይስፋ። ሌላ ምንም አልልሽም። ደነዝ፣ የደነዝ ውላጅ፣ ውርጋጥ፣ የሌባ ተካፋይ ስለሆንሽ ምን ታረጊ አንቺ? ውጪ። እውነት ነው።
አማራ አማራ ሲባል መች ትወዳላችሁ እናንተ? አማራ አማራ ሲባል መች ትወዳለህ? የራስን ብሔር ስትጠራ ግን በቁብ በድሩ ልክ ነህ። አማራን ግን በሞቱ መጥራት ዘረኝነት ነው። አንተ በቁብ በድሩ ስትደራጅ፣ በቢዝነሱ በምኑ ስትደራጅ ልክ ነህ። በክርስትናው በልደቱ ምናምን ብሔር ጠርተህ ስትሰባሰብ ልክ ነህ። አማራ እኮ በሰርግ በልደቱ በምናምን ብሔር አይለይም። ብርሃኑ ነጋ እኮ የራሱን የጎጥ እድርተኞች ጠርቶ የመስቀል ጊዜ ሲያስጨፍር ምን ነው አንተ ሰውዬ ወደ አምልኮ እየሄደ ነው፣ ይሄ ነገር ጥሩ አይደለም። እየመጡ እግሩን ይስሙታል፣ ምንምን ይስሙታል። እንደ ይሄ ነገር ወደ አምልኮ እየሄደ ነው፣ አረ ተጠንቀቅ፣ ጥሩ አይደለም፣ የመሪነት ገጽታ ተላበስ ብለው እነ ሻለቃ ዳዊት ወልደ ጊዮርጊስ እነ ፕሮፌሰር ጌታቸው ቢመክሩት ምን አገባችሁ ነፍጠኛ አማሮች ነው ያላቸው። ብርሃኑ ነጋ አሜሪካ እያለ ግንቦት ሰባት ምናምን እየተባለ በሚወራበት ሰዓት እነዚህ ሰዎች ናቸው ኢሳትን በማቋቋም በኩል ትግሉን በማቀጣጠል በኩል ገብቷቸዋል። ሲረዱት የነበሩትን ሰዎች ምን አገባችሁ አላቸው። እነሱም ብቻ ነው ይዟቸው ሄደው የሆነ ድግስ የመስቀል በዓል ተደግሶ ቤት ሲያገኙት እዛ የእሱ የመንደር ጎጠኞች እግሩ ላይ የተደፉ እግሩን ይስሙታል ምናምን፣ አረ ይሄ ነገር ወደ አምልኮ ሄደ ምናምን ቢሉት ምን አገባችሁ እናንተ ነፍጠኞች ናችሁ ብሎ ነው የሰደባቸው። ይሄንን አልተናገሩም። ነገር ግን እኔ ከበፊት ጀምሮ አውቅ ነበረ። ምን አገባችሁ ነው ያላቸው። እነሱ በጎጥ ነው በዓል የሚያከብሩት፣ ልደት የሚጠራረው በጎጡ ነው። አንተ ግን በሞት ላይ ስትነጋገር ዘረኛ ጎጠኛ ላይ ደግ አደረግኩኝ። ከዚህ በኋላ እንዲያውም ኢትዮጵያ ኢትዮጵያ አልልም፣ አማራ አማራ ነው የምለው። አማራ አማራ ነው የምትለው የአንተን ኢትዮጵያ ቀቅለ ብላት። አማራ አማራ ነው የምለው። አማራ ለሁሉም የምትስማማ ኢትዮጵያን ይፈጥራታል። እሷ ኢትዮጵያ እስክትፈጠር ኢትዮጵያ የለችም። የሌለች ኢትዮጵያ ላይ ባንዲራ ይዘህ አታቅራራ። ቀስቴ ሌባ ኪስ አውላቂ ሁላ የትኛዋን ኢትዮጵያ ነው የምትጠራልኝ? ደም እንደ ጎርፍ የሚዘንብባት እንደዚች አይነት ኢትዮጵያ አባቶቻችን አላስረከቡም። አባቶቻችን ያስረከቧትን አገር እውን እናደርጋታለን። ምናውቀው አባቶቻችን ያስረከቧትን አገር ነው። ሰው እንደ ከብት እየታረደ ደሙ እንደ ጎርፍ እየፈሰሰ የሚኖርባት አገርን አናውቅም። ሌባ ሁላ ኢትዮጵያዊነት አይሻል ምናምን የኛ ተሽኮርማሚ አስመሳይ። ይህንን እኮ የምትሉት የአማራው ሞት እንዳይነገር እኮ ነው። አማራው እንዳይሰባሰብ እኮ ነው። እንደሚሰለቅጥ ስለምታውቅ ደሞ አይቀርም። እመነኝ፣ እመነኝ፣ አይቀርም። መቼም ይሁን መቼም አይቀርም። ደሞ በቅርቡ አይቀርም። እመነኝ፣ የአማራው ትንሣኤ በቅርብ መሆኑ የማይቀር ነገር ነው። ታፍራለህ። እያንዳንድ አማራው ከፍ ሲል አንተ አረንቋ ውስጥ ገብተህ ጭምልቅልቅ ይወጣል። የዛሬ ለዘላለም አንገትን ደፍተህ ታለቅሳለህ። እያንዳንድ በአማራ ሞት የተሳለክ ሁላ ሌባ ሁላ። አገር አገር ማለቱ ጎዳው። ህዝብ ህዝብ ማለቱ ገባው ጎዳው። አንድነት አንድነት ማለቱ ጎዳው አማራን። አፍቃሪነቱ ሰው አክባሪነቱ ጎዳው አማራውን። ሰብአዊነቱ አማራን ጎዳው። ራሱን የመከላከል ራሱን ህልውናውን የማስቀጠል ተፈጥሯዊ መብት አለው፣ ማንም የማይከለክለው። መቼም ይሁን መቼም ይሄ እውነት ይሆናል። የመውጊያው በትር በእናንተው፣ የመውጊያው በረት በእናንተ ይብሳል። እመኑኝ። አማራ ሰብሰብ በል፣ ግድ የለህም። ኮስተር በል። በእያንዳንዱ አደረጃ በአማራ ስም የሚነግድ ምናምን ፈቃድ አውጥቶ ምናምን እሱ ጋር ኮስተር ያሉ የአማራ አደረጃጆች ጋር ግባ። ይሄ በወሬ title ለጥፎ ምናምን በአማራ ጉዳይ ላይ መነጽር አድርጎ አምቡላንስ የሚያክል መነጽር አድርጎ የሚፈላሰፍ ምሁር ምናምን ተብዬ ጋር እንዳትሄድ፣ ቀስቴ ጋር እንዳትሄድ። ከአማራ ውጭ ደግሞ ለአማራ የሚያግዝለት ብለህ ይሄ የውሸት አንድነት ምናምን አለቅላቂ ግንቦት ሰባት ምናምን ጋር ሞተ ካልሆነ በስተቀረ እሱ ጋር የሚሄድ አማራ የለም። ማደንዘዣ መርፌ ካልተወጋ በስተቀር ወደዛ የሚሄድ ወደ ሌባ መንደር የሚሄድ አማራ የለም። ስለዚህ ወደ አማራ አደረጃጀት ግባ። ሞታችንን እንኳን እንዳይነገር ሲሽቀዳደሙ ከማየት በላይ የሚያሳፍር ነገር የለም። የአማራው ትንሣኤ የአማራው ትንሣኤ፣ የአማራው ከፍታ፣ የአማራው መስኖ፣ መንገዱ፣ ሆስፒታሉ፣ የትምህርት ተቋማት ምረቃ ምናምን ብናወራ ታንቃችሁ ልትሞቱ ነው፣ ልትሞቱ ነው።
ታንቃችሁ ልትሞቱ ነው። የአማራው ሞት በመናገራችን እንዲህ የተቃጠላችሁ፣ የተንገበገባችሁ፣ እንደዚህ የቀናችሁ፣ እንደዚህ የተራወጣችሁ፣ እረፉ፣ አማራ አማራ ትበሉ፣ አማራ ብቻ አልሞተ ምናምን እያላችሁ የምትሞግቱን ሞቱን ሀዘኑን ነው የተናገርነው። እንግዲህ ስኬቱን አለ። ስኬቱን ብንናገር ምን ልትሆኑ ነው? እየታነቃችሁ ልትሞቱ ነው ማለት ነው አይደል? ከዛ ከሱቃችሁ ገመድ እየጎተታችሁ ደግሞ አይቀርም ስኬቱን ትሰማለህ። የሚገርመው ነገር ደግሞ የአማራው ስኬት ለአንተም መትረፉ ነው። የአማራው ከፍታ ለአንተም የሚተርፍ መሆኑ ነው። አሁንም እየተጎዳው ካለው አማራ መሰለኝ ፍርፋሪው ምን እየዘገንክ የምትኖረው? ለፌዴራል መንግስት የምታዋጣውን ንገረኝና እንከራከር። በማ ፈሳሽ መሰለ የምትኖረው? በማ ባጀት መሰለ የምትኖረው? በማ ላብ በማ ደም መሰለ የምትኖረው? ትንሽ ኮሽ ካለ እኮ መተንፈሻ የማታገኝ፣ መላወሻ የማታገኝ፣ አንድ ወር ዝናብ ካልጣለ እኮ መግቢያ መውጫ የለም፣ ብትንትን ነው የሚወጣው እኮ። በማን ነው የምትቋቋመው? ማን ነው የሚደርስልህ? ከማ መሰለ ክልል ባጀት፣ ከማ ክልል መሰለ እህል፣ ከማ ክልል መሰለ የከብት ሀብት ብትል 60%፣ የእህል ምርት ብትል 67% የሀገሪቷን የግብር ብትል ዋነኛ ግብር ከፋይ አማራው ነው። አንተ ስንት ቢሊየን ብር ነው የምትከፍለው? በአመት 24 ቢሊየን ብር ለማዕከላዊ መንግስት የሚከፍል ህዝብ እኮ ነው ያለው። ስንት ቢሊየን ቢሊየን ትሞላላችሁ? ለመሆኑ ቢሊየን ትሞላላችሁ? ቢሊየን የምከፍሉ ክልሎች አላችሁ? ቤሳ ቤስቲን የለም። የሀገሪቷን ዕዳ የሚከፍለው ማን ነው? አማራው። የት ታውቃላችሁ? ግብር በሲባጎ እየለካ እኮ ነው ግብር የሚከፍለው አማራው። አንተ እኮ ሜትር ሜትር መቶ እንኳን አከፍልም። ከተማ ላይ በሜትር አከፍልም፣ በካሬ አከፍሉም። አማራው ልም ያለ ገጠር ላይ ሜትር ቢያጣ በሲባጎ እየለካ ግብር ከፍሎ ካርኒ ያስቆርጣል። የነቃ ህዝብ ነው። ሞትና ግብር፣ ሞትና ታክስ የማይቀሩ ነገሮች ናቸው ይላል ሶቅራጥስ። ይሄንን ቀድሞ ተረድቶታል አማራው። ግብር የማይከፍል ማህበረሰብ መቼም የሰለጠነ ማህበረሰብ አይደለም፣ መቼም አያድግም። እድገቱም አስተማማኝ አይደለም። የደደቢት ርኩሳን በሌብነት ነው መቀሌ እንደዛ ያደርጓት። የግብር አከፋፈል ገረመሬ ግብር አስፈጌ ብሎ ነገር የለም የለም። ለማዕከላዊ መንግስት ፈሰስ የሚያደርጉት ግብር ሰብስበው በራሳቸው ኢኮኖሚ ምናምን በሌብነት ነው። በሌብነት በዘረፉት ነው ያሟሟቋት፣ ብልጭልጭ ያደረጓት። ባቢሎንም ብልጭልጭ ያደረጓት በዝርፊያ ነው። በዝርፊያ በስራ አይደለም። አማራ ጋር ስትሄድ ነው በላቡ። እንደነ እንትና እንደነ ውርጋጦቹ የባለ ሀብት ንብረት እያነደደ ፎቶ የሚነሳ ጀዝባ ህዝብ መሰለህ እንዴ? እናቱ ወልዳ የተኛችበትን ሆስፒታል፣ እህቱ ታማ የተኛችበትን ሆስፒታል አቃጥሎ ሰልፊ የሚነሳ ህዝብ መሰለህ እንዴ? ልዩነቱ ግልጽ ነው። ስለዚህ አማራ ንቃ፣ ወገኔ ንቃ፣ ተሰባሰብ፣ ምከር። ከዚህ ውጭ አጀንዳ አይኑር። የእነሱን አጀንዳ ቶ አሁን መረር ኮስተር ማለት ያስፈልጋል። መረር ኮስተር ማለት ያስፈልጋል። አትስማ። ውሸታቸው ነው፣ ድራማ ነው የሚሰሩት። የሚደንስ ውሃና የሚብለጨለጭ መብራት እያሳየ ባቢሎንን እየገነባ አማራውን የመጨረሻ የዘር ማጥፋት ወንጀል እየፈጸሙበት ተናበው ነው የሚሰሩት። ደመቀ መኮንን ቤኒሻንጉል ስለሄደ የአማራ ሞት አይቆምም። ገዳዮቹን አይዟቸውም። ለምን? አስገዳይ ራሳቸው ናቸው። ገዳዮቹን አይዟቸውም። ለፍርድ የሚቀርብ አንድም የለም። በቤኒሻንጉልም በኦሮሚያም ሰው ገደሉ ተብሎ ለፍርድ የቀረቡ ያየናቸው በቴሌቪዥን የተፈረደባቸው ታይቶም ተሰምቶም አይታወቅም። Because መዋቅር ተዘርግቶለት በመንግስት መስሪያ ቤት ጭምር በመንግስት ሹማምን ጭምር የሚሰራ ነገር ነው። ለዛ እኮ ነው ሽመልስ አብዲሳን ካባ ያለበሰልን። እንኳን ገደልክልኝ እንኳን ጨረስክልኝ አለው። ለምን እነ ገዱ አንዳርጋቸው ከአባይ ወዲያ ማዶ አማራ ብሎ ነገር አናቅም ብለዋል። ገዱ አንዳርጋቸው ቀደም ባለው ጊዜ ከአባይ ወዲያ ማዶ የሚኖር አማራ አናቅም አለ። ሀገር መስራቹን ሲክደው የመጀመሪያ ድርጅታዊ ጉባኤውን ሲያደርግ በድሉ ብአዴን መለስ ዜናዊ በተቀመጠበት ጉባኤውን ሲያደርግ ድንኳን በሚያስንቅ ትልቅ ጨርቅ ላይ ግድግዳውን የሞላው ጥቅስ ምን ይላል መሰለ? ከክልሉ ውጭ ያለው አማራ ጨቋኝ ገዢ ነው። ከሌሎች ጭቁን ህዝቦች ጋር ሆነን እንታገለዋለን፣ እናጠፋዋለን የሚል መፈክር ነው የተጻፈው።
ገብቷል። በአማራው ላይ የዘመተ የመጀመሪያው ድርጅት እኮ ነው ብአዴን። ርስቶቹን ቸብችቦ ከሰጠ በኋላ አሁን ደግሞ ወልቃይት ገረመሌ ምናምን እያለ ይሽኮረመምልኛል። ፈርሞ የሰጠውን ነገር፣ ውስኪ እየተራጨ የሰጠውን ያስረከበውን አሁን ደግሞ የወልቃይት ተቆርቋሪ ልብ ካለ ለምን አታስለቅቅም? ለምን እነሱ በወሰዱበት መንገድ ለምን አቀማም? ልብ ካለ እናንተ አትቀሙም። የአማራ ሕዝብ ግን ይቀማል፣ ርስቱን ይቀማል፣ ርስቱን ያስመልሳል፣ ማንነቱን ያስመልሳል። ማንነትም ጭምር ነው ጥያቄው። የመሬት ብቻ እኮ አይደለም፣ የ identity ም ጉዳይ ነው። ገብቷል። እነ ደብረ ጽዮን ውጭ ሀገር ከመሄድ ማን ከለከላቸው? እየተሳደቡ እየተራገሙ ህገወጥ የተባለ ምርጫ፣ የጨረቃ ምርጫ፣ የምን ምርጫ ይባልልኛል። ውጭ ሀገር ከመሄድ ዱባይ ደርሶ ነው የተመለሰው ደብረ ጽዮን። የተጠቃቅሰው ባጀት ተመድቦለት ሕክምናውን አድርጎ ለሽማግሌዎቹ 10 ሻንጣ ሙሉ ቫያግራ መድኃኒት፣ የልብ ምት፣ የስኳር፣ የምናምን መድኃኒት እዛ ማግኘት ያልቻሉትን መቀሌ ልትሰጣቸው ያልቻለችውን መድኃኒት prescription ተሸክሞ ነው ሄደው እንዲገዛላቸው በማ በኩል በደብረ ጽዮን በኩል ገዝቶ እንዲያመጣ ተደርጎ ውሸታቸውን ደግሞ አየር መንገድ ላይ ተያዘ ሻንጣው ተባለ። ወዲያው ተለቀቀ። ወዲያው ተለቀቀ። ሽማግሌዎቹ እንዲሞቱ አይፈለግም። ሽማግሌዎቹ እንዲቀየሙ አይፈለግም። ከዱባይ የሚገራርም መድኃኒት በሚሊዮን ዶላር በሚሊዮን ብር ወጥቶ ለእያንዳንዳቸው ተሸምቶ 10 ሻንጣ ቫያግራ ሳይቀር፣ የወሲብ ማበረታቻ፣ የወሲብ ማነቃቂያ፣ የብልት ማነቃቂያ ታብሌት ሳይቀር ተይዟል። አዳምጥ ግባና ሹክሹክታ ላይ፣ ሹክሹክታ ላይ ግባና አዳምጥ። የደብረ ጽዮን ሻንጣዎች የሚል አዳምጥ ግባና። ተፈቅዶለት ነው ሄደው። ለሽማግሌዎቹ መድኃኒት ስላለቀ ሄዶ ነፍሳቸውን ለማትረፍ እድሜያቸውን ለማስረዘም መንግስት በደንብቷል። በደንብ ፈቅዶላቸው ሄደው ባጀቱንም የሚመድብላቸው መንግስት ነው፣ ሌላ ማንም አይደለም። ውሸታቸውን አብረው እንዳልሰሩ ለማድረግ ሲመጣ ተያዘ ሻንጣዎቹ ተያዘ የሚል ወሬ ያስወሩና የሚገርመው ነገር ወዲያውኑ የተለቀቀው ሻንጣዎቹ። በግለሰብ ደረጃ ሊያዙ የማይገባቸው መድኃኒቶች አሉበት ብለው ከዘገቡ በኋላ የሚገርመው ነገር ምንም ነገር ሳይነኩበት 10ሩም ሻንጣ መድኃኒቶች ቫያግራው ምናምን ገረመሌ ሁሉ ተላከለት። ረግቦ ነበራ፣ ረግቦባቸው ነበር። የቫያግራ ያለ adapt ያደርጋላ። እዛ የነበረው ቫያግራ adapt አደረገ። በቃ ምንም ምንም እንትን አልላለ። ስለዚህ special ቫያግራ አስፈለጋቸው። እሱ ሁሉ የስኳሬ የነ ስኳሬ የደም ግፊት የምናምን 10 ሻንጣ መድኃኒት ወጣ እያሉ ሸምቶ ይመጣሉ። ምን ችግር አለው? በዱባይ እኮ ስብሐት ነጋ በዱባይ ዘጠነኛው ቢሊዮነር ሀብታም እኮ ነው። በዱባይ ዘጠነኛው፣ በአረብ ኤሚሬትስ ዘጠነኛው ቢሊዮነር ሀብታም ከዓለም ስብሐት ነጋ እኮ ነው። ከየት አባቱ አመጣው? ልብ ካለው መንግስት ይሄን አይወርስም? ይሄንን አይወርስም ወይ? ስልጣኑን ነግሮ ደሞዙን ነግሮ በደንብ አድርጎ በዓለም አቀፍ ፍርድ ቤት አቁሞ ገንዘቡን መውረስ አይችልም? ሀብቱን መውረስ አይችልም? ድብና አድርጎ ይችላል። ግን አይነኳቸውም። ሌሎችም አሉ ቢሊዮነሮች፣ ልጆቻቸው ሁሉ ቢሊዮነር ናቸው፣ አይነኩም።